አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለ2017 ዓመተ ምህረት እግዚአብሔር አምላካችን በምህረቱ በቸርነቱ ጠብቆ አደረሳችሁ አደረሰን። ይህ ዜና አበው የተሰኘ መርሃ ግብራችን ነው። ዜና አበው መርሃ ግብራችን የአባቶችን ሕይወት የሚዳስስ በተለይም ደግሞ ዋና ዋና የምንላቸውን ለእኛ ያስተምራሉ የሚባሉትን አጫጭር ሀሳቦች የምናቀርብበት ነው። ሁላችሁም በያላችሁበት ሆናችሁ ሰደይ ዩቲዩብን subscribe፣ like፣ share እያደረጋችሁ እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን። በዛሬው ዕለት በተለይም 2017 ዓመተ ምህረትን ከመቀበላችንም ጋር ተያይዞ የሚሄድ አንድ አባት ስላደረጉት ግሩም እና አስደናቂ ታሪክ እንነጋገራለን። የአባቶች በረከት ከሁላችን ጋር ይሁን። አንድ ከገዳም የሚኖሩ አባ እንጦንስ ሁላችንም የምናውቃቸው እውነተኛ መናኝ፣ ባህታዊ፣ ታዋቂ እንደው የምንኩስናው መሰረት አባት ነበሩና የዓለም ሁኔታ ያስጠሉት አንድ ጀማሪ መናኝ ሀብቱን ንብረቱን ሽጦ ለድሆች እኩሉን ሰጥቶ እኩሉን ይዞ ወደ ምናኔ ሲሄድ ወደ አባ እንጦንስ ደረሰ። እንግዲህ በወንጌል እንደተጻፈው ሰው ፍጹም ሊሆን ከወደደ ያለውን ሀብቱን ሽጦ መጽውቶ መሄድ እንዳለበት በመጽሐፍ ተጽፎ እንመለከታለን። እና ያንን የወንጌል ቃል ለመፈጸም ነው ያለውን እኩሉን ሀብት ሽጦ ሰጥቶ እኩሉን ደግሞ ይዞ ሄደና ከአባታችን ከአባ እንጦንስ ደረሰ። አባ እንጦንስን እንዲህ አላቸው፣ አባቴ እኔ የመጣሁት ከዓለም ነው። ሀብቴን ንብረቴን ሰጥቻለሁ። የምፈልገው ፍጹም እውነተኛ መናኝ መነኩሴ መሆን ነው። ስለዚህ እንዴት ነው የምናኔ ህይወት እንዴት ነው መኖር ያለብኝ? እስኪ ይምከሩኝ ብሎ ይጠይቃቸዋል። አባታችን አባ እንጦንስም ልጄ ሆይ ጥሩ ነው፣ ፍጹም ለመሆን ከተፈለገ ሀብትን ንብረትን ሽጦ መምጣት አስፈላጊ ነው። እና ምን እንዴት ሆነ ነው የመጣው? እስኪ ሀብትን እንዴት አደረግከው ሲሎት ይሄ ወጣኔ ወይም ጀማሪ መነኩሴ ሀብቴን እኩሉን ሽጬ ለድሆች አከፋፍያለሁ። እኩሉን ግን ምናልባት እኔ የምሄደው ወደ ምድረ በዳ ነው፣ ወደ ጫካ ነው። ዘመድ የለኝም፣ ልጅ የለኝም። እንደው ለልብስና ለጉርስ የሚሆነኝ ጥቂት ብር ከፍዬ ይዣለሁ አላቸው። አባ እንጦንስም ገረማቸውና አይ ልጄ ጥሩ ነው እንኳን መጣ፣ ምናኔውን እግዚአብሔር አምላካችን ያስምርልህ። ግን እስኪ በዚህ ባመጣው ገንዘብ ገበያ ሂደህ በቅርጫት ስጋ ገዝተህ ልብስህን አውልቀህ ተሸክመህና ብለው ያዘዙታል። እንግዲህ ወደ ምናኔ የሄደ ሰው መታዘዝ የግድ ነው። አድርጉ የተባሉትን ማድረግ፣ አታድርጉ የተባሉትን አለማድረግ የምናኔ ጠባይ ነው፣ የመነኮሳትም ግብራቸው ነውና እሺ ብሎ ያችን ከቤቱ ከፍሎ ይዟት የመጣን ገንዘብ ይዞ ወደ ገበያ ሄዶ ገበያ ጥሬ ስጋ በቅርጫት ሞልቶ ልብሱን ከላይ የለበሰውን አውልቆ ጥሎ ተሸክሞ ሲመጣ በላይ አሞሮቹ፣ ወፎቹ፣ እነዚህ ስጋ በል ወፎች ይዞሩታል። በፊት በኋላ ደግሞ ውሾቹ ከበውታል። እነዚህ ደግሞ መጥፎ ነገር የሚፈልጉ ዝንቦች ከበው ውር ውር እያሉ አሞሮቹ ስጋ እንቀማለን ሲሉ በክንፋቸው ፊቱን እየጠለፉት፣ ውሾቹም ከሱ የሚወድቅ ስጋ እንበላለን እያሉ በእግሩ ስር እየገቡ አንዳንድ ጊዜም እርስ በርሳቸው ሲናከሱ እርሱን እየነከሱት እያለቀሰ ወደ አባ እንጦንስ ደረሰ። ከዛ አባ እንጦንስ ልጄ ያዘዝኩህን ትእዛዝ ፈጸምክ፣ ምን ተሰማህ? እስኪ ንገረኝ ብለው ጠየቁት። አባቴ በግድ እዚህ ደረስኩኝ። በላይ አሞሮቹ በክንፋቸው ፊቴን እየጸፉኝ፣ በታች ደግሞ በምድር የሚጓዙ ውሾች በእግሬ ስር እየገቡ እግሬን እየነከሱኝ፣ እነዚህ ረቂቅ የሆኑ ዝንቦች ምኖች ወረውኝ እያለ እያለቀሰ ቁስሉን አሳያቸው። እና አባ እንጦንስ ልጄ እስኪ አሁን ደግሞ ይሄን የተሸከምከውን ስጋ ራቁትህን እንዳለህ ወስደህ አርቀህ በገደሉ ራቅ ብሎ ከደረሰ በኋላ ትልቅ ገደል ላይ ወርውሮ ሲጥለው ውሾችም ወደዛ ገደል ስጋውን እንበላለን ሲሉ፣ ዝንቦቹም ቆሻሻ ነው የሚፈልጉት፣ ወደ ቆሻሻ፣ ወፎቹ ሁሉ ወደዚያ ሲሄዱለት እሱ ብቻውን ቀረ፣ ሰላሙን አገኘ። ተመስገን እያለ እየተደሰተ ወደ አባ እንጦንስ ተመለሰና አባ እንጦንስ አሁንስ እንዴት ነው? ምን ተሰማ? እንዴት አየኸው? አሉት። አሁንማ አባቴ ሆይ ያን እርጥብ ስጋ ከገበያ ገዛሁትን ስጥለው ከእርጥቡ ስጋ ጋር ውሾችም ጅቦችም ዝንቦችም ሁሉ በዛው ቀርተዋል አላቸው። አየኸው ልጄ፣ አንተም ከዓለም ይዘኸው የመጣ ገንዘብህ፣ ከዓለም ይዘህ የመጣ ክብር የሚል ልቦናህ፣ ከዓለም ይዘኸው የመጣ ሐሳብክን ካልጣልክ እውነተኛ መናኝ መሆን አትችልም ብለው እንደመከሩትና ያም ወጣኒ መናኝ የአባትን ምክር መቀበል ተገቢ እንደሆነ አምኖ እንደተቀበለ ዜና አበው መጽሐፍ ይተርክልናል። ዛሬ በዚህ ቀን ይሄንን ዕለት በዚህ ጉዳይ ላይ እንድንነጋገር የፈለኩበት ዋና ምክንያት ምንድን ነው ከተባለ በ2016 የያዝናቸው በላይ አሞሮች ፊታችንን እየጸፉን ከታች ውሾች እየተከተሉን በጣም ተጨናንቀን የቆሰልንበት ዓመተ ምህረትን ዓመተ ምህረቱን ስናስወግድ ወይም ሲያልፍ የምንጥላቸው የማይጠቅሙ ቆሻሻ ነገሮች እንዳሉ በዚሁ እንድንመለከትበት ፈልጌ ነው። እንግዲህ ውድ ክርስቲያኖች በመላው ዓለም የምትገኙ ሁላችንም በጎ ዘመን እንደሚመጣ ተስፋ እናደርጋለን። በጎ ዘመን እንዲመጣም ሁላችን ምኞታችን ነው። አይታችሁ ከሆነ ከበዓል ዋዜማ ጀምሮ እስከ በዓል ማግስት ድረስ የምንለዋወጠው ሰላምታችን እንኳን ለአዲሱ ዓለም ለአዲሱ ዓመተ ምህረት አደረሰ አደረሰሽ፣ አዲሱ ዘመን የሰላም የፍቅር የበረከት ዘመን ይሁንልሽ ይሁንልህ እያል ምኞታችን እየገለጽን ነበር። ሰዎችም ለእኛ ምኞታቸውን ገልጸውልናል። ምኞታችን እውን የሚሆነው መልካም ዘመን የሚመጣው እኛ መጣል ያለብንን የማይጠቅም የሐሰት ትርክት ሊሆን ይችላል። የማይጠቅም የፖለቲካ አስተሳሰብ ሊሆን ይችላል። የማይጠቅም ጥላቻ፣ ቂም፣ ተንኮል የመሳሰለውን ነገር ልክ እንደዚህ ወጣኔ ባህታዊ ወዲያ መጣል ከቻልን ነው እንጂ ካልጣልነው ይዘን ከቀጠል በላይ የሚበሩ አሞሮችም በታች የሚከተሉ ውሾችም ዙሪያውን የከበቡን ዝንቦችም ይቀጥላሉና ይሄን ነገር ሁላችንም ልንፈጽመው የሚገባ ጉዳይ እንደሆነ አስምረ ነው አጽንኦት ሰጠን ልንመለከተው የሚገባ ጉዳይ ነው። እንግዲህ በዘመን ውስጥ እኔ በተለይ አሁን ባለንበት ዘመን አራት ሰዎችን አይቻለሁ። አራት ሰዎችን ዘመኑን አክብረዋል። አንደኛ ዘመኑ የተለወጠላቸው ሰዎች፣ ዘመን ብቻ የለወጡ፣ በእውቀት ያልተለወጡ፣ በሀሳብ ያልተለወጡ፣ ዘመን ብቻ ተለወጠ። በእነሱ ህይወት የሚለወጠው ሁልጊዜም በዘመን ነው። በገንዘብም አልተለወጡ፣ በትምህርትም አይለወጡ። በቃ እንደሱ አይነት ሰዎች አሉ። ሁለተኛ በዘመን የተለወጡ ሰዎች አሉ። በዘመን የተለወጡ ሰዎች ማለት በተሰጣቸው ዘመን ወጥተው ወርደው ነግደው አትርፈው በስጋዊም በጣም ጎበዞች የሆኑ፣ በመንፈሳዊ ህይወታቸውም በዘመን በተሰጣቸው ዘመን ተምረው አስተምረው ንስሐ ገብተው ስጋውና ደሙን ተቀብለው ራሳቸውን ለቅድስና ያበቁ ሰዎች እንመለከታለን። ሌሎች ደግሞ ዘመን የተለወጠባቸው ሰዎች፣ ዘመን የተለወጠባቸው ሰዎች የምላቸው ሀብት የነበራቸው ሰዎች በዘመኑ ምክንያት ወይም ዘመኑ ሲለወጥ ሀብት ንብረታቸውን ያጡ፣ ጤናቸውን ያጡ፣ የነበራቸውን የንስሐ ህይወታቸውን መንፈሳዊነታቸውን ያጡ ደግሞ ዘመን የተለወጠባቸው ክርስቲያኖች ወይም ሰዎች እንመለከታለን። ሌላው ዘመን የተለወጠባቸው ሰዎች እንዳሉ ሁሉ ደግሞ ዘመን የለወጣቸው ሰዎች፣ ዘመን የለወጣቸው ሰዎች የምላቸው ዘመኑ ለእነሱ ምቹ ሆኖ በስጋም በነፍስም የሚጠቀሙ ሰዎች እንዳሉ ከዘመን ተመልክተናል። ከዚህ በተጨማሪ እንግዲህ በመጽሐፍ ቅዱስ ሁለት ዘመናት ተጽፈዋል። እነዚህ ዘመናት በጎ ዘመንና የሚያስጨንቅ ዘመን ነው የተጠቀሰው። የሚያስጨንቀውን ዘመን ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምረን እንመለከተዋለን። ሐዋርያው ቅዱስ ጳውሎስ በመጨረሻው ቀን የሚያስጨንቅ ዘመን ይመጣል፣ ሰዎች ራስ ወዳድ ይሆናሉ፣ ገንዘብን ይወዳሉ። በጣም በሚገባ ግልጽ አድርጎ ያስቀመጠው በተለይም ደግሞ አሁን ካለንበት ዘመን አንጻር ስንመለከት ትክክል አድርገን የምንቀበለው ሀሳብ እንመለከታለን። በጎ ዘመንን የሚነግረን መዝሙረኛው ዳዊት ነው። በጎ ዘመን እንዲመጣ ከፈለጋችሁ በጎ ዘመንን ማየት የሚወድ ማን ነው እያለ ይጠይቃል። መዝሙር 33 በቅንፍ 34 ከቁጥር 12 ጀምራችሁ ስትመለከቱ በሚገባ መዝሙረኛው ዳዊት ይገልጸዋል። በጎ ዘመንን ልታይ ከወደድክ ይላል የመጀመሪያው አንደበትን ክፉ ከልክል ነው የሚለው። ታውቃላችሁ እንግዲህ ዓለም እርስ በርሱ በጦርነት ውስጥ ያለችው ከአፍ በሚወጣ ክፉ ነገር ነው። አፍ በጣም ከባድ ነው። ልሳን ሐዋርያው ቅዱስ ያዕቆብ እንደገለጻት አቅም የላትም፣ ትንሽ ናት፣ ግን ትልልቅ ነገርን ታወጣለች። እሷ የሆነ ጉድጓድ ውስጥ ተሰንቅራ በምትናገረው ንግግር እጅ ይቆረጣል፣ እግር ይቆረጣል፣ ከገሃነመ እሳት ይልቅ ታቃጥላለች ነው የሚለው። ዛሬ ሰዎች ብዙ ከመናገራቸው፣ ያልሆነ ነገር ከመናገራቸው የተነሳ ሀገራችን በጦርነት ውስጥ አለች። የሐሰት ትርክቱ ነው እርስ በርሱ እያጋደላት ወይም ሰዎች እየጠፉ ያሉት። ያልሆነው ሆነ፣ ያልተባለው ተባለ፣ ያልተደረገው ተደረገ። ታውቃላችሁ እንግዲህ የቲክቶኩ ዓለም ሰውን አንድ ከሚያደርግ ሀሳብ ወጥቶ እርስ በርሱ የሚያጋድል፣ የሚያለያይ ሀሳብ የሚያመነጨው በጣም ብዙ ሰው አለ። ስለዚህ የመጀመሪያው አንደበትክን ከክፉ ከልክል፣ አንደበቶች እነዚህ ከንፈሮች ምን አይናገሩ ይላል? ሽንገላ አይናገሩ፣ የሐሰት ፍቅር አይናገሩ ይላል። እውነት ነው። አሁን ዓለም ላይ ያለው የሐሰት ፍቅር ነው። ባል ለሚስቱ ያለው ፍቅር ሐሰት ነው። ጓደኛ ለጓደኛ ያለው ፍቅር ሐሰት ነው። ሰራተኛ ላለቃው ያለው ፍቅር ሐሰተኛ ነው። እንደዚህ አይነት ሽንገላን ተው ይላል። ከዚያ ቀጥሎ ምንድን ነው የሚለው? ይሄን ሁለት ነገሮችን ከተናገረ በኋላ ተገሐሥ እምእኩይ ወግበር ሠናየ፣ ከክፉ ደግሞ ሽሽ ይላል። ክፉ ሀሳብ ካላቸው፣ ክፉ አመለካከት ካላቸው፣ ለሰው የማይጠቅም የሚጎዳ ከዛ ሽሽ። ምናልባት ክፉ ጓደኛ ሊሆን ይችላል። ከሱ ሽሽ ይልና መልካምን ነገርንም አድርግ ይላል። ወግበር ሠናየ፣ በጎ ነገር አድርግ ነው የሚለው። ይህ በጎ ነገር ምንድን ነው? የተራበ ማብላት ሊሆን ይችላል። የተጠማ ማጠጣት ሊሆን ይችላል። እንግዳ መቀበል፣ የታረዘ ማልበስ የመሳሰሉት በተለይ በኢትዮጵያ በሀገራችን የተለመዱ መንፈሳዊ ተግባራት አሉ። እነሱን እንድናደርግ ነው የሚነግረን መጽሐፉ ስንመለከተው ማለት። ይሄ ብቻ አይደለም። ኅሥሣ ለሰላም ወዴግና ይላል ደግሞ፣ ሰላምን ፈልጋት ሻት ይላል። ከዚያም በኋላ ተከተላት ነው የሚለው። ምናልባት በዓለም ያለን ክርስቲያኖች ሁላችን ሰላም እንፈልጋለን። ታውቃላችሁ፣ ስለ ሰላም በቤተ ክርስቲያናችን ካህናት ይጸልያሉ። ቅዳሴያችን በጣም ብዙ ክፍል አይታችሁ ከሆነ ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን ነው የሚለው። አባቶች ካህናት በሰዓታቱም በሉት፣ በማሕሌቱም በሉት፣ በቅዳሴውም በሉት ስለ ሰላም እንጸልያለን ነው። ዲያቆኑም በእንተ ቅድሳት ላይ እንደዚያ ነው የሚጸልየው። በሀገራችን የሰላም ሚኒስቴር ሳይቀር ተቋቁሟል አይደለም? ግን ሰላም የት አለ? ሰላም የሚመጣው ሁሉም ሰው ሰላም ፈላጊ ሲሆንና ሰላምን መከተል ሲችል ነው እንጂ የሰላም እጦት ለሰዎች ገንዘብ የሚሆን ከሆነ፣ የገቢ ምንጭ የሚሆን ከሆነ፣ የገቢ ምንጫቸው እንዳይቋረጥ ሀውክን ያስቀጥላሉ። ምክንያቱም መሳሪያ ያመረቱ ባለሀብቶች፣ የመሳሪያ ፋብሪካ ያላቸው አገራት ሰዎች ካልተጣሉ፣ ሰዎች ካልተጋደሉ መሳሪያቸው አይሸጥም። ስለዚህ እንዲሸጥ ምን ማድረግ አለባቸው? በዓለም ሰላም እንዲጠፋ ይሰራሉ። ይኸው ሰላም አጥተን እየተገዳደልን፣ እርስ በርሳችን እየተጣላን እንገኛለን። ውድ ክርስቲያኖች፣ በ2016 የተሸከምናቸው የማይጠቅሙ ስጋዎች ለአሞሮች፣ ለውሾች፣ ለዝንቦች ልንጥልላቸው ያስፈልጋል። ሰዎች የጫኑን ምናልባት የማይጠቅም ሀሳብ ሊሆን ይችላል። በብሔራችን ምክንያት፣ በዘራችን ምክንያት፣ በሐሰት ትርክት ምክንያት አንተ እኮ እንዲህ ነህ፣ አንተ እኮ እንደዚያ ነህ እያሉ እርስ በርሳችን እንድንጋደል፣ እርስ በርሳችን እንድንጥፋፋ፣ ሀገርም ቤተ ክርስቲያንም ፈተና ላይ እንድትወድቅ የሚጥሉ አካላት ስላሉ ይሄንን ነገር ሁላችንም በዚህ በ2017 ወዲያ ጥለነው 2017 የሰላም፣ የፍቅር፣ የበረከት ዘመን እንዲሆንልን ምኞታችን ነው። በነገራችን ላይ መልካም ዘመን የሚመጣው መልካም ሰዎች ሲበዙ ነው። ዘመን በራሱ ክፉም አይደለም፣ መልካምም አይደለም። ዘመን ዘመን የተሰጠ በጀት ነው። በዘመኑ እኛ መልካም ስንሰራበት መልካም ዘመን ይባላል። በዘመኑ ደግሞ ሰዎች ክፉ ስራ ሲሰሩበት ክፉ ዘመን ይባላል። ለምሳሌ በቤተ ክርስቲያናችን የክፉ ዘመናት የምንላቸው አሉ። ለምሳሌ እነ ዮዲት ጉዲት የተነሱበት ዘመን፣ እነ ግራኝ አህመድ የተነሱበት ዘመን፣ ደርቡሾቹ የተነሱበት ዘመን የቤተ ክርስቲያን የመከራ ዘመን ይባላል። ምክንያቱም ብዙ አብያተ ክርስቲያናት የተቃጠሉበት ዘመን ነው። ምዕመናን የታረዱበት ዘመን ነው። መጻሕፍቶቻችን የተቆነጸሉበት ዘመን ነው። የክርስትና ሕይወት የደቀቀበት የደከመበት ዘመን ነው። ስለዚህ ያ ዘመን ምንድን ነው የሚባለው? የመከራ ዘመን ይባላል። በአንጻሩ ደግሞ ሊቃውንቱ የተነሱበት፣ እነ ቅዱስ ያሬድ የተነሱበት፣ እነ አቡነ ሌሎቹም በጣም እነ አጼ ካሌብን መጥራት ትችላላችሁ፣ እነ አቡነ ሰላማን ጀምሮ ማለት ነው። መጻሕፍት በስፋት የተጻፉበት፣ ምንኩስና በኢትዮጵያ ምድር ላይ ያበበበት፣ ገዳማቱ ያንጸባረቁበት ያ ዘመን ደግሞ የቤተ ክርስቲያን ወርቃማ ዘመን፣ መልካም ዘመን ይባላል። ስለዚህ መልካም ዘመን ማድረግ የምንችል እኛ መልካም ስንሆን ነው። መጥፎና ከባድ አስጨናቂ ዘመን የምናደርገው ደግሞ እኛ መጥፎዎች ስንሆን ነው። ስለዚህ ሁላችንም በመላው ዓለም ሆነን ይህንን መርሃ ግብር እየተከታተልን ያለን ሰዎች አዲስ ዘመን ሲመጣ መልካም ሰው መሆን፣ አዲስ አስተሳሰብ፣ አዲስ ሕይወት ከኛ ማምጣት ይጠበቅብናል። እንዲያው በዘመናችን ላይ ዘመን እየለወጥ 2016 ደረስን፣ 2017 ደረስን፣ 2018 ደረስን እያል ጊዜና እድሜ ወይም ዘመን ብቻ መቀየርና መቁጠር የለብንም። በዘመኑ ልንሰራበት ይገባል። ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ይህ ዜና አበው መርሃ ግብራችን ቀጣይነት ባለው መልኩ ይቀጥላል። ሁላችሁም ባላችሁበት ሆናችሁ እስከ መጨረሻው ሰደይ ቲዩብን እየተከታተላችሁ subscribe፣ share፣ like እያደረጋችሁ ለሌሎቹ እንዲዳረሱ እንድታደርጉ በአክብሮት መልእክታችን እናስተላልፋለን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።